ላጠፋ ነበር ያልኩበት relationship ነው።
በሰው ተክደህ ታውቃለህ?
አዎ፣ ጓደኛም ክዶኛል፣ ዘመዴን ክዶኛል።
አንቺ ከእንትና ጋር ገብቶልሻል። ማነው ከዳዊት ጋር?
ይሄ የታሰረው በጣም ነው የወደድኩት።
ጥሮ አዳሪ ለፍቶ አዳሪ።
ህፃን ኤቨንን አስገድዶ የደፈረው ሰውዬ ባለቤትና እነዚህ ሰዎች ያወሩትን interview እያዳመጥኩኝ አንድ ነገር አስተዋልኩ እና በጣም ነው የሚያሳፍረው። በጣም ነው የገረመኝ ስሰማው ራሱ።
ያው መረ ዝም ብለህ የምትቀጣ ትራፊክ፣ ይህንን ትራፊክ ተማሩ። አያቿ የቀን ስራም እየሰራ
እያፈቀርኩሽ፣ እየሰገድኩልሽ፣ እግርሽን እየላስኩ።
ሰላም ውድ የገዜ HD family ዎች እንዲሁም አዲሶች፣ አማን ናችሁ ወይ? ዛሬም አነጋጋሪ የሆኑ ቪዲዮዎች እንዲሁም ፈታ ዘና የሚያደርጓችሁ ቪዲዮዎችን ይዤላችሁ መጥቻለሁ። ቬሮኒካ አዳነ መጠሪያዬ የሚለውን አልበሟን በለቀቀችበት ማግስት በጣም አሳዛኝ የሆነ ነገር አድርጋለች። ስለሱ ጉዳይም የምናወራና ቪዲዮን አይተን ሀሳብ የምንሰጥበት ይሆናል። እንዲሁም ስለ ጆን ዳንኤል እና ስለ ዳዊት ድሪባም አንዳንድ ቪዲዮዎች አሉ። እሱንም አብረን የምናይ ይሆናል። ብቻ እናንተ እስከ መጨረሻው ከኔ ጋር ሁኑ። ቪዲዮውን like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። ወደ ጉዳያችን።
በሰው ተክደህ ታውቃለህ?
አዎ፣ ጓደኛም ክዶኛል፣ ዘመዴን ክዶኛል። ምክንያቱም በማጣቴ ያልካደኝ እግዚአብሔር ብቻ ነው።
ያልካደን ፈጣሪያችን ብቻ ነው። ባጣን time የካደን ብንቆጥራቸው አያልቁም። ባጣን time ፊታቸውን ያዞሩብንን ሰዎች ብንቆጥራቸው አንጨረሳቸውም። ባጣን ጊዜ፣ በደከመን ጊዜ፣ ግራ በገባን ጊዜ ፊታቸውን ከኛ ያዞሩብንን ሰዎች ብንቆጥራቸው አንጨርሳቸው። አቅም ባለ ጊዜ ነው ሁሉም የሚወድ። ሁሌም ሲኖራችሁም ስታጡ የሚወዳችሁ ፈጣሪያችሁ ብቻ ነው።
ብላ፣ ፈጣሪ እኔን ይጠብቅልህ ያኑርልህ። በዚህ አበላል ሆድቃ ተቀዶ ትደፋታለህ እንጂ የኔ ገንዘብ የሚያልቅ መስሎ ከሆነ ተሳስተሃል። ጦጣ ቢዘለው የማያልቅ ገንዘብ ነው ያለ። አስረግጬ ነው የምነግርህ።
10 ብር አውጥተህ
እኔ በህይወት እያለሁ አንተ እንደዚህ በረሃብ አጥንትህ አይገጥም። ብላ ብላ የኔ በርሜል ሆድ።
ተጀመረች።
የኔ ዓላማ አንተን ከዚህ ውዳቂና ጥራጊ ህይወት መንጭቅ ያውጥቼ መካከለኛ ገቢ ካላቸው ሰዎች ተርታ መድቤ ዶሮ እንድትበላ ማድረግ ነው። ብላ ብላ የኔ አባት። በቃ እዚች ላይ ጨምረህ ከየት ይመጣል?
Guys፣ ከእንደዚህ አይነት ጋባዥ ይጠብቃችሁ። ሌላ ምን እላለሁ እንዴ? ሰክሶ ሰክሶ እዚች ላይ ጨምር። እንደዚህ አይነት ጋባዥ ግን ከባድ ነው። አጋጥሟችሁ አያውቅም? እኔ አጋጥሞኛል። እና ልጋብዝ በቃ ውጪ በእኔ ተብዬ እኔ ሄጄ ከፍዬ አውቃለሁ። እናንተስ አጋጥሟችኋል? እስኪ እንደዚህ አይነት ጓደኛ ካላችሁ ይህን ቪዲዮ mention አድርጉለት ወይም ቆርጣችሁ ላኩለት። ጀግና፣ የእውነት ጀግና ረዳት ነች። ገብቷችኋል guys? ትለያለሽ፣ የእውነት ትለያለሽ። በቃ እኔ ቀጣልኩ እኮ ቪዲዮ ላይ ራሱ ቀጣልኩ። ማውራት የፈለኩትን ሀሳብ መናገር አልቻልኩም። የምር ለማመን ከበደኝ። ይሄ ለቪዲዮ ብቻ ነው ወይስ ስራው ነው እያልኩ ለማየት እየሞከርኩ ነው ዝም ያልኩት በመሀል። እንደነዚህ አይነት ሴቶች በጣም ጠንካራ ሴቶች ናቸው። ትለያለሽ እህቴ፣ ዝቅ ብለሽ እንደዚህ አይነት ነገር ውስጥ መገኘትሽ የአንቺን ጥንካሬ ነው የሚያሳየው። Please ሴቶች አሁን ባላችሁ time ጠንካራ ሆናችሁ ስሩ። ወንድ ልጅ ቀን ስራም ቢሆን ይሰራል። ወንድ ልጅ ምንም ሰርቶ ይበላል። ሴቶች ግን እንደነዚህ አይነት ነገር ውስጥ እንድትወድቁ እኔ አልፈልግም። አሁን እቺ ትልቅ ነች፣ ለእኔ እናት መሆን የምትችል ሴት ነች አይደለ? እህቴ ነች አይደለ? Guys፣ እንደዚህ እንድትሆን አልፈልግም። ይሄ ነገር የሚመጣው ከምንድን ነው? መጀመሪያ ላይ ካለመስራት፣ መጀመሪያ ላይ በምን አገባኝነት መኖር፣ መጀመሪያ ላይ ወይም በወጣትነት እድሜያችሁ ላይ ምንም ሳትሰሩ መኖር። በወጣትነት እድሜያችሁ ላይ በጣም መስራት ያለባችሁ time ነው። ትምህርት ላይ ያላችሁ ሰዎች በጣም መስራት ያለባችሁ time ነው። በተለይ አቅም የሌላችሁ family ምናምን አቅም የሌላችሁ ሰዎች የምትሰሩበት፣ የምታነቡበት፣ ለመለወጥ የምትጥሩበት ጊዜያችሁ ነው። ተጠቀሙበት። Life እንዳይሸውዳችሁ፣ ጊዜያዊ ደስታ እንዳይሸውዳችሁ። መጨረሻችሁ አያምርም። መጨረሻችሁ ያስጠላል። ወይ ለወንድ ልጅ ተገዢ ነው የምትሆኑት፣ ወይ ደግሞ የማይሆን ህይወት ነው የምትኖሩት። So ስሩ።
ምን ነው ጎንደር ይሄን ያህል ምን አጠፋች? ይሄ ሁሉ ክፋት ለጎንደር ለምን አስፈለገ? እስኪ ይሄን ቪዲዮ ተመልከቱት።
እርዳታው እንዳይሳካ live ኡን ለማዘጋት እንዲሁም የቲክቶክ account ኡን ለማዘጋት ስትደክሙ ስትለፉ የነበራችሁ አንዳንድ ግለሰቦች አይደለም የቲክቶክ account ኣችን መዘጋት ይቅርና ለጎንደር ሕዝብ ሮሯችን እንኳን ተዘግቶ ብንደርስላቸው፣ እንባቸውን ብናብስላቸው፣ አይዟችሁ አለንላችሁ ብንላቸው እኛ ክብር እንጂ ውርደት አይደለም። Live ን ለማዘጋት እጃችሁን ዘርግታችሁ ሪፖርት ስታደርጉ ለነበራችሁ ክፉ ነገር አንመኝላችሁ። እጃችሁን ፈጣሪ ይባርክላችሁ። ስልኮቻችሁ መልካም ነገር ይስራ። ለሌሎች የምትተርፉ መልካም ልብ ፈጣሪ ይስጣችሁ።
ማስተር አብነትን እንደሰማችሁት ነው። ትላንት ሌሊት ለጎንደር ጠለምት አካባቢ በደረሰው የመሬት መንሸራተት ገንዘብ ለማሰባሰብ እየሞከርን ነበር። ነገር ግን የምታውቋቸው ሰዎች የማስተር አብነትን ለማዘጋትና የገንዘብ ማሰባሰቡ ሂደትም እንዳይቀጥል ብዙ ነገር ሲደረግ ነበር። ይሄን ያህል የጎንደር ህዝብ ምን አጠፋ? ምንስ አደረገ? ይሄ ህዝብ እኮ ዛሬ ቀን ጥሎት ነው እንጂ ወጥቶ የመለመን ባህል የሌለበት፣ ወጥቶ መለመኑም አንገት የሚያስደፋው ንጹህና ምስኪን ህዝብ ነው። በእውነት ይሄ ህዝብ አያሳዝናችሁም ወይ? በዚሁ አጋጣሚ በስልጤ አካባቢ ለተከሰተው የጎርፍ አደጋ መጽናናትን እመኛለሁ። ሁላችንም ማድረግ ያለብን ነገር እንድናደርግ በእግዚአብሔር ስም እጠይቃለሁ። Profile ኤ ላይ እየገባችሁ 30 50 ጊዜ copy link አድርጉልኝ። አመሰግናለሁ።
Guys፣ እኔ ስለ ማስተር አብነት ትላንትና ተናግሬያለሁ። በትላንትና ቪዲዮ ላይ react አድርገንበታል፣ ሀሳብ ሰጥቼበታለሁ። ምን አይነት ጊዜ ላይ እንደደረስን እኔ ግራ ገባኝ። ይሄ ልጅ ሃይማኖት አይለይ፣ ብሔር አይለይ፣ ቋንቋ አይለይ፣ ሁሉም ጋ ነው ዝቅ ብሎ የሚሄደው። እስኪ ማን ነው እንደ ማስተር አብነት እርዳታ የሚሰራ? ከደካማው ጋር ደካማ ሆኖ፣ ካጣው ጋር ያጣ ሆኖ የሚውል ማን ነው በዚህ ሰዓት? ሁሉም ሱፉን ለብሶ ገጭ አድርጎ ምናምን ፈታ ብሎ ነው፣ ሽቶውን ነስንሶ ነው የሚወጣው። Guys፣ ለዚህ ልጅ ይሄ አይገባው፣ የምሬን ነው፣ አይገባውም። ምን ነው እርስ በርሳችን ተጨካከንን? ምንድን ነው? ምንድን ነው? ምን ጉድ ነው? ወዮ! መቼም ዩኒቨርሲቲ መሆን አለበት። መቼም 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 ዩኒቨርሲቲ ነው፣ ያ የፈረደበት ዩኒቨርሲቲ ነው እንጂ መቼም ይህንን ልሸጡልን አይደለም። አይደለ guys? እኔ እንዴ እኔ please ኧረ ተውኝ። ትናንሽ ቤቶች ምናምን መብላት ደስ ይለኛል። የምሬ ነው። በጣም ነው ደስ የሚለኝ። እዛ ጋር ያለው life ደስ ይላል። ስትበላ ምናምን በጣም ተሻምተህ ምናምን ያለው ነገር ደስ ይላል። እንደነዚ አይነት ቤት ውስጥ እንዳልበላ እያደረጋችሁኝ ነው። ኧረ ተው፣ ኧረ ተው፣ ኧረ ምንድን ነው ቡካኮ guys።
እያፈቀርኩሽ፣ እየሰገድኩልሽ፣ እግርሽን እየላስኩ
ጉድ ፈላ።
እግርሽን እየላስኩ ዘላለሜን ከአንቺ ጋር እኖራለሁ።
ዘላለሜን ከአንቺ ጋር እኖራለሁ። የኔ ምርጥ ሚስት፣
የኔ ውዷ ሚስት፣ የኔ ልዩ ሚስት፣ እኔ እኮ አንቺ እኮ ትለያለሽ፣ የምትገርሚ እኮ ነሽ፣ የምትገርሚ እኮ ነሽ፣ የኔ ፍቅር።
የኔ ልዩ ሚስት፣ እኔ እኮ አንቺ እኮ ትለያለሽ፣ የምትገርሚ እኮ ነሽ፣ በስነ ስርዓት የኔ ፍቅር፣ መሀል እግርሽን አይደለም
መሀል እግርሽን አይደለም
መሀል እግርሽን ብቻ ሳይሆን ጫማሽን እየላስኩ ጫማሽን ዘላለሜን ዘላለሜን ከአንቺ ስር ሆኜ
መሀል እግርሽን ብቻ ጫማሽን እየላስኩ ጫማሽን እየላስኩ ዘላለሜን ዘላለሜን ከአንቺ ስር ሆኜ።
ወይኔ ወንድ ልጅ ተበላ፣ ወንድ ልጅ ተበላ። እኔ ከእንደዚህ አይነት ይጠብቃችሁ። መቼም ይቺ ሴት አይደለችም፣ የምሬን ነው። ፀጉሯ ምናምን ተሰርታ ነው እንጂ ሴት አይደለችም። እሺ guys፣ ወንዶች ግራ እንዳይገባችሁ፣ ሴቶች ምናምን አይተው ምናምን እንዳትሸወዱ፣ ሴት አይደለችም። Okay፣ ለዛ ነው። አንቺ ምን አስበሽ ነው? ኧረ ከእንደዚህ ሲሰውራችሁ ይጠብቃችሁ። ኧረ ግዬ ላገባ ነበር። በቃ ተውኩ፣ ተውኩት፣ ተውኩት። እንዴ እሳት ውስጥ ለቅ። ኢትዮጵያዊነት ሲባል አንዱ መገለጫ ይሄ ነው።
ይመችም ይመችም።
እንዲህ ነው እኮ በቃ የሚያምርብን እኮ እንደዚህ ነው። Look፣ የሚያምርብን እንደዚህ ነው። ደስ የምንለው እንደዚህ ነው። የሚበጀን ይሄ ነው። ከአንዱ መኪና ላይ አንዱ መኪና ላይ ትራፊክ መብራት ይዟቸው ያኛው ምሳውን እየበላ ባለ ታክሲ ይሄኛው እንብላ ሲለው አሳልፎ ሰጠው። ይህም ጎርሶ መልሶ ሰጠው። ፍቅር ማለት ይሄ ነው። መተሳሰብ መዋደድ ማለት ይሄ ነው።
እኛ እንደዚህ ነን። የኛ የኢትዮጵያዊነት ትክክለኛ መገለጫ እንደዚህ ነው። አሁን ግን ምን መጣብን guys? ብቻ እኔ ምንም ማለት አልፈልግም። እግዚአብሔር ማንነታችንን ይስጠን፣ እውነተኛውን ማንነታችን ይመልስልን።
አንቺ ከእንትና ጋር ገብቶልሻል። ማነው ከዳዊት ጋር?
ይሄ የታሰረው በጣም ነው የወደድኩት። ይሄ በጣሪያ ቀዶ የዣንጥላ መንፈስ ነው ምንድን ነው? በዣንጥል በላይ ቀዶ የሚወጣው በጣም ነው የተመቸኝ።
ሮሚ ምን እሺ፣
እንዴት ነሽ? ሰላም ነሽ ግን?
እኔ መንግስት ዳዊት ድሪባን ይፍታልኝና ይዳረኝ።
ይሄን ቀረሽ።
ሬቻ ላይ እንጋባ።
መንግስት ሲፈታው አንቺ ልታስሪ ነው በትዳር?
ዳች አይወድም አላሉኝም። የሆነ ልጅ እንዴት ወጣት መሰለ፣ እድሜው almost 50 ይሆናል አሉ እኮ፣ አጣርቼ እኩያ ነን ደግሞ።
51 ወር 52 ያ።
ለእኔ ራሱ በጣም በጣም አሁን ፊቱና 17 ዓመት ታስሮ ዝም ብዬ ራሱ በ13 ዓመት
50 ምናምን ነው አሉ።
በ13 ዓመት እንኳን ቢሆን የታሰረው 17 ዓመት።
53 ነው እድሜው ተነግሮኛል። እኔ የደረስኩበት እባክህ 53 ነው።
በጣም ብዙ ነው። Copy link አድርጎ ቤተሰቦች፣ እሺ ሪፖርት አለ። Copy link፣ ሁላችሁም copy link እያደረጋችሁ
ሚስጥሩ?
ሮሚ ምን አስበሽ ነው? ለማንኛውም ዳዊት ድሪባ ባለትዳርና የአንድ ልጅ አባት ነው። እንዲሁም ደግሞ በሱ ስም የሚጠሩ 14 ልጆች ያሉት የሚያሳድጋቸው ማለት ነው። ወላጅ የሌላቸው ልጆች ወይም ደግሞ አባት የሌላቸው ልጆች ያሳድጋል። በጣም ምርጥ ልጅ ነው። ከድሮ ማንነቱ ተሻሽሎ ከድሮ ማንነቱ ወጥቶ ቅጣቱንም ጨርሶ እንደወጣ ሁላችሁም ሰምታችኋል። So ምርጥ ልጅ ነው። በቃ ለእኔ ምርጥ ልጅ ነው። ስለሱ መጥፎ አስተሳሰብ ያላችሁ ሰዎች አቁሙ። Okay፣ የድሮ ማንነት የድሮ ነው። ሁሉም ይሳሳታል። ሁሉም መጥፎ ነገር ይሰራል። ያለፈ ታሪክ አልፏል።
ያው መረ ዝም ብለህ የምትቀጣ ትራፊክ፣ ይህንን ትራፊክ ተማሩ። አያችኋ የቀን ስራም እየሰራ ይኸውላችሁ በእናታችሁ እንደዚህ አይነት መልካም ሰዎችን ያብዛልን፣ ይሄ ነው ትራፊክ ማለት።
ያብዛልን። ያ በትክክል ያብዛልን። በቃ ይሄ ነው ትራፊክ ማለት ይሄ ነው። በነገራችን ላይ በየቦታው በጣም መልካም የሆኑ ሰዎች አሉ። እንደነዚህ አይነቶቹን ያብዛልን ማለት እወዳለሁ።
ጂም ቤት ያለ መስታወት ግን እንደው በምንድን ነው የምትሰሩት? እኔ ከየት አምጥታችሁ ነው የምትገጥሙት? ስፖርት ሰራለው፣ ጂም ቤት ባለው መስታወት ራሴን አይቼ ስመጣ የሚሰማኝ ደስታ በቃ ቅርጼ፣ መቀመጫዬን፣ ሆዴን፣ ምኔን ሳየው በቃ የተስተካከለ አቋም፣ እንደኔ የተስተካከለ አቋምና ቁመት ያለው ሰው ራሱ ያለው አይመስለኝም። እቤት መጥቼ በቤቴ መስታወት ሳየው ግን ሌላ ሴትዮ፣ እኔ መንገድ ላይ ሰውነቴን የቀየርኩ ሁሉ ነው የሚመስለኝ። Snapchat መቼ ይቀይረኛል እንዴ? ቲክቶክ ላይ ያሉ effect ኦች መቼ ይቀይሩኛል? እንደው የጂም ቤት መስታወት እንደሚቀይረኝና እንደሚያታልለኝ እኔ ከምንድን ነው የምትሰሩት? ወይ አንድ አይነት ስሜት እንዲሰማን እቤትም እናስገጥመው መስታወቱን። እንዴ እኔ ጂም ቤት ተሰምቶኝ የመጣሁት ስሜት እቤት ውስጥ አይሰማኝም። እንዴ መንገድ ላይ ምን ውጭ ያለው ምን በልቻለሁ? ልብሱን ስቀይር የጂም ቤቱን ልብስ ሰውነቴንም አብሬ ቀየርኩት እንዴ ሁሉ ብዬ ነው እኔ ግራ የምጋባውና ከምንድን ነው አሰርታችሁ የምትገጥሙት? እስቲ ጂም ቤት ያላችሁ መልሱልኝ። እንዴ መስታወታችሁ ከ Snapchat ነው እንዴ የሚሰራው? እንዴ?
አይ ከ Snapchat ሳይሆን ማለት ነው ከ filter ነው፣ ከቲክቶክ filter ነው የሚሰራው። በነገራችን ላይ ልክ ናት። ጂም ቤት ምናምን እየሰራ በቃ እንትን ሰውነት ሁላ ውጥርጥር ይላል። በቃ ታባብጣለህ። ይሄ እርግጥ ነው። ልክ ግን ከትንሽ ደቂቃ በኋላ ያ ነገር ተመልሶ ይሄዳል ማለት ይከስማል። በተለይ ሻወር ከወሰዳቸው ወዲያው ነው የሚመለሰው።
ዛሬ ህፃን ኤቨንን አስገድዶ የደፈረው ሰውዬ ባለቤትና እነዚህ ሰዎች ያወሩትን interview እያዳመጥኩኝ አንድ ነገር አስተዋልኩ እና በጣም ነው የሚያሳፍረው። በጣም ነው የገረመኝ ስሰማው ራሱ። ላሰማ የምትሰሙት ምን እንደሆነ ልንገራችሁ። እኚህ ሴትዮ እያወሩ በጸበል በ5 ሊትር ጸበል አጠብኳት ሲሉ ወይም ደግሞ 5 ሊትር ጸበል ሲሉ ካጠገባቸው ያለው ሰው በለሆሳስ 2 ሊትር ሲላቸው ይደመጣል። በደንብ ስልካችሁን ወደ ጆሯችሁ አቅርባችሁ ስሙት።
ጸበል አለኝ ኑና አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት፣ እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ።
ካልሰማችሁት ደጋግማችሁ ስሙት። እኔ ራሴ ስልኬን ከዚህ አርቄ ሰምቼዋለሁ። በ2 ሊትር ሲባል ማለት በጣም ያልገባኝና ጥያቄ የፈጠረብኝ ነገር ምን መሰላችሁ? እግረኛው ሚዲያ ይህንን ሆን ብሎ አድርጎት ከሆነ በጣም የሚያሳፍር ነገር። ክሊፑ እንደዚህ ይቀጥልና እንዲህ ቁጭ ብለው እያወሩ ይሆንና ከዛ በኋላ ወደ 5 ሊትርና ይሄ በ2 ሊትር ወደሚለው part ሲል ሌላ ክሊፕ ይደረብበታል። ያያችሁት ማለት ነው። እዛው ግቢ ውስጥ የተቀረጸ ቪዲዮ ይደረብበታል። ይህ ነገር በአጋጣሚ የተፈጠረ ነገርም ሊሆን ይችላል። ስለዚህ ወደ judgment አንግባ።
ያ መጀመሪያ ጀጅ ከማድረጋችሁ በፊት ማረጋገጡ መልካም ነው። 5 ሊትር ብላ ስታወራ 2 ሊትር የሚል አይነት ድምፅ ከስር ወጥቷል። ይህንን ነገር ግን እግረኛ ሚዲያ ያደርጋል ለማለት ይከብደኛል። እኔ ጀጅ ማድረግ አልችልም። እናንተም ጀጅ አታርጉ። በተለይ ቲክቶክ ላይ አሁን እግረኛውን ሚዲያ unsubscribe አድርጉ እያላችሁ ምናምን ይሄ አስፈላጊ አይደለም guys። ይሄ ሰውዬ ገና አላወቃችሁም። እሱ አውቆ ያደርግ አውቆ አያደርግ ምንም ነገር የታወቀ ነገር የለም። ተቃራኒውን family ስላቀረበ ብቻ እንደዚህ መደረግ የለበትም። ሀሳባቸውን ሄዶ አካፈሉ። ሰው ሀሳባችሁ ከተመቻችሁ ታያላችሁ፣ ሀሳብ ትሰጣላችሁ። ከዛ ውጭ የአቅራቢው ላይ ይህን ያህል ማድረግ መልካም ነው ብዬ አላስብም። እኔ አላቆም፣ ልጁን አላቆም። በእርግጥ ጠበቃውን ክለት እንዳትሉኝ ብዬ ነው። ከዛ በዘለለ ግን አሁንም ለሄቨን ፍትህን እንፈልጋለን፣ ፍትህን እንጠይቃለን። አሁንም አላቆምንም።
ስንት ዓመትሽ ነው?
10።
ምንድን ነው ያሳቀሽ ሊያ?
እኔ ስትጠይቀኝ።
ስትጠይቀኝ okay።
እንዲህ የምትስቂ ከሆነማ እጠይቅሻለሁ። ደህና ነሽ?
እንዴ ግድ ነው።
ደህና ነኝ።
ምንድን ነው የምትወጂው ትምህርት?
ሂሳብ።
ሂሳብ። ለምንድን ነው?
እኔ ማሰብ ደስ ስለሚለኝ።
What? እሺ።
ሂሳብ የማይወድ ሰው አያስብም። ምንድን ነው የአንቺ talent ሊያ? ከመሳቅ ውጭ መሳቅ አሁን የአንቺ talent ነው። ምንድን ነው ሌላ?
ዘፈን።
ዘፈን። እስቲ እየተሳቀ የሚዘፈን ካለ እስቲ።
ኧረ ነፃነት ግን።
እየሳቀ እንኳን
ግድ የለሽ እየሳቅሽ ወይ ምን ችግር አለ?
እየሳቅኩ አይሆንም፣ ደግሞ ሁለታችን ነው የምናውቀው።
አዎ እሷ ላትስቅ ትችላለች። እስቲ የማን ዘፈን ነው?
እኛ ዘፈን አናውቀውም፣ ግን
ዘፈኑን ታውቁታላችሁ?
ዘፈን ነው እንጂ የምናውቀው ስሙን አናውቀውም።
እሺ ጀምሩ።
ኧረ ይመቻት፣ የምር ይመቻት። እድግ ይበልኝ የኔ እናት። አንዳንድ ሰዎች አሉ በቃ ዝም ብሎ የሚደሰቱ፣ ዝም ብሎ የሚስቁ፣ መከፋት፣ ማሰብ፣ መጨነቅ ምናምን የሌለባቸው ሰዎች አሉ። እንደነዚህ አይነት ሰዎች በጣም እድለኛ ናቸው። እድሜያቸውም ረጅም ነው። Family ሳቁልኝ፣ እሺ በቃ አትጨነቁ፣ ፈታ በሉ፣ ሳቁበት። ችግራችሁ ላይ ሁኔታችሁ ላይ ያለው ነገር ላይ ሁሉ መሳቅ ነው በቃ። ጆን ዳንኤል እና አጎቱ ወይም ዳዊት ደሪባ እዩዋቸው እስኪ አይመሳሰሉም guys። እዚህ ጋ ደግሞ family። ለማንኛውም ግን ጆን ዳንኤል እኔ አልጠበኩም፣ ቤተሰብ ይሆናሉ ብዬ አልጠበኩም። ያልሰማችሁ ሰዎች ካላችሁ ያው ዳዊት ደሪባ የጆን ዳንኤል አጎት።
ምንድን ነው ተፈጥሮ የነበረው?
እንዴት ነው የማልሰራው? እነ ሪሃና እየሰሩ አይደል እንዴ?
ረግ እሺ ቬሮኒካ።
በነጠላ ዜማ ሁላ ሰው አክብሮኝ መጥቶማ ምናምን ብዬ ሄድኩ። ከዛ stage ላይ በቃ እንዲህ ላቤ እንትን እያለ ነው፣ አልቻልኩም። ራሴ የማወዳደረው ከባለፈው ቬሮኒካ ነው። በጣም ጠንካራ ሴት ነበርኩኝ። የሚደርሱኝ ስድቦች የሚደርሱኝ በጣም በቃ አንዳንዴ ማንም ሰው መቋቋም የሚችል አይመስለኝም። መጀመሪያ ስልኬን አፈላልጎ የደወለልኝ ማዲንጎ አፈወርቅ ነው። ለእኔ በሰዓቱ ምናልባት ያወጣኋት maybe በቀን 30 ሺህ 40 ሺህ አውጥቼ ከሆነ ወይም 80 ሺህ አውጥቼ 100 ሺህ አውጥቼ ከሆነ ያቺ 100 ሺህ የመጣችባትን ላቤን አውቃታለሁ። ግራሚ submit አደረግን አልበሙን። አፍቃሪ ነኝ። ማፍቀር ጸጋ ነው፣ ደስ የሚል ነገር ነው አይደል?
ማን ነው?
እንዴ ኧረ አልናገርም።
እንወቋ።
እንወቀው።
እመቤቴን አልናገርም፣ አልናገርም። በጣም በጣም የምወደው በቃ ፍቅረኛ ነበረ እና ተለያየን። ከዚህ በላይ information አልሰጥም። በቃ ይሄ በጣም ይሁንዬ የውሸት ኖሬ አላውቅም። የእውነት ነው የምኖረው። የማደርገው ነገር በሙሉ ከልቤ ነው የማደርገው። በጣም አይናፋር ነኝ። ምናልባት እሱ
ምኑ ጋር ነው አይናፋርነትሽ?
በቃ እሱ ነው ችግሩ።
ስለዚህ የጎፈረ ጺም ነው?
አዎ።
ሙልት ያለ።
አዎ።
ስለዚህ መገመት እንችላለን ፍቅረኛሽ እንደዛ አይነት ጺም።
እስኪ ገምቱ ማን ነበር ፍቅረኛዋ? By the way የበፊቱ ፍቅረኛዋ ይመስለኛል። ሙሉን interview ን አልሰማሁትም። ይሄንን
ራሴን ላጠፋ ነበር ያልኩበት relationship ነው።
እውነተኛ ታሪክ ላይ የተመሰረተ ዘፈን አለ ብለሽ ነበር። ምንድን ነው? በአንቺ ህይወት ላይ ነው?
አዎ፣ በራሴ የፍቅር ህይወት።
ኧረ እባክሽ ይሄ ለመስማት ያጓጓል።
ምንድን ነው?
ልመኗይ ነው የሚለው ርዕሱ። አንዳንዴ የሆነ እንዴት ነው ማስረዳ፣ የሆነ ሰው ጉድጓድ ይቆፍርና ያንን ጉድጓድ ከቆፈረ ካስተካከለ በኋላ አንተን እዛ ውስጥ ሊጥል ማለት ነው። ካስተካከለ ምናምን በኋላ አንተም በማታስበው ሁኔታ ይጥልሃል እዛ ጉድጓድ ውስጥ ማለት ነው። ከዛ ምናልባት ማንም ሰው የማያይ ቦታ ይጥልና like ሰዎችን ጠርቶ ደግሞ እዩዋት ብሎ like እዛ ጉድጓድ ውስጥ እንደዚህ ሆነች ምናምን ብሎ ይጠቁምብሃል። ደግሞ እሱ ነው የከተታት ወይም እሷ ነች የከተተችው ላለመባል ንጹህ ለመምሰል ያራግፉና ነው የሚጠቁሙበት። እንደሱ አይነት ህይወት ውስጥ ገብቼ አውቃለሁ። አፍቃሪ ነኝ። ማፍቀር ጸጋ ነው፣ ደስ የሚል ነገር ነው አይደል? ያው እዚህ ሀገር አይደለም የሚኖረው። አንዳንድ ሰዎች ምናልባት አንድ ወር ወይ አንድ ሳምንት ዝም ብለህ ትጻጻፋለህ። ያው የድሮ ታሪክ ነው የምነግርህ። ከዛ እሷ እኮ አውቃታለሁ ነገር ውስጥም እንትን ይላሉና እንደዛ ሳይሆን ልጁ እዚህ አይደለም የሚኖረው። በሰዓቱ በጣም በጣም የምወደው በቃ ፍቅረኛ ነበረ እና ተለያየን እና አለያየታችን ትንሽ በጣም ለእኔ የሆነ expect የማላረገው አይነት ነበር እና ሰይፉ ላይ ይህን ገልጬዋለሁ፣ ሌላ interview ላይ ገልጬዋለሁ። ራሴን ላጠፋ ነበር ያልኩበት relationship ነው። ከዛ ያንን ሙከራ ሞከርኩኝ ራስ ለማጥፋት ማለት ነው። እና እኔ አሁን ይህንን ማወራው እንዲታዘንልኝ ወይ ምናምን ሳይሆን በዚህ አይነት situation ላይ ያሉ ሴቶች አሉ። ለሚያልፍ ነገር ምንም አይነት ውሳኔ ባይወስኑ ጥሩ ነው። ምክንያቱም አሁን ካለፈ በኋላ አሁን ያለዋት ቬሮኒካ ሌላ ቬሮኒካ።
በትክክል እኔም ሀሳቧን እጋራለሁኝ። ቬሮኒካ relationship ላይ በጣም ብዙ challenge አለ። ምክንያቱም እኔ አውቀዋለሁ፣ አሳልፌያለሁኝ። እኔም በጣም ብዙ ነገር አሳልፌያለሁኝ። ድርጅቴን እስክዘጋ ድረስ፣ ማንነቴን እስካጣ ድረስ፣ በፊት የነበረኝን ማንነት ትቼ ወደ ሌለኝ ማንነት እስክቀየር ድረስ ብዙ challenge ኦችን አሳልፌያለሁ። በቃ በድብርት ውስጥ ያላችሁ፣ በእንደዚህ አይነት situation ውስጥ ያላችሁ ሰዎች please ወደ ራሳችሁ ተመለሱ፣ ወደ አእምሯችሁ ተመለሱ። ያን ነገር ከሚያስታውሳችሁና ከሚያባበስባችሁ ነገር ራቅ በሉ ማለት ነው እወዳለሁ። በመቀጠል መግቢያ ላይ እንደነገርኳችሁ ቬሮኒካ አዳነ መጠሪያ የሚለውን አልበሟን በለቀቀችበት ማግስት በጣም ከእሷ የማይጠበቅ ነገር ሰርታለች ነው ያልኩት። በእርግጥ ነው ሰርታለች። የሰራችውም ነገር እንደዚህ ነው፣ ላንብብላችሁ። እኔ ኢትዮጵያዊ ነኝ። ማንም ሲጎዳ ማየት አልችልም። የአዲስ አበባ ልጅ ስትሆን ዘረኝነት አይገባህም ወይም አታውቅም። ለወገኔ መድረስን አሁን ሳይሆን ምንም ሳይኖረኝ አለሁ። እኔን ማለትን አውቃለሁ። ጎንደር ላይ ለደረሰው አደጋ ከልቤ ተሰምቶኛል፣ አሞኛል። ለዚህም ግማሽ ሚሊዮን ብር ለመለገስ ቃል እገባለሁ። የእርዳታ መሰብሰቢያ ብቻ ይውጣ፣ እናም ሁላችንም አለን እንላችኋለን። ፍትህ ለሄቨን፣ ፍቅር እና ሰላም ለሀገራችን ኢትዮጵያ፣ ሀገራችንን ይጠብቅልን። ቬሮኒካ አዳነ። ጎንደር ላይ የደረሰውን አደጋ ሰምታችኋል። ለዛ ግማሽ ሚሊዮን ብር እኔ እደግፋለሁ ነው ያለችው ቬሮኒካ አዳነ። እናንተ እንደጠበቃችሁት አይደለም። ይሄ ትልቅ ጀብድና ትልቅ ስራ ነው። ያው ቬሮኒካን ታውቃላችሁ፣ ከዚህ በፊትም ብዙ charity ዎች ላይ ተሳትፋለች፣ ትሳተፋለች። አሁንም ደግሞ ከጎንደር ጎን ነኝ ብላለች። እንግዲህ እጅግ በጣም ደስ የሚል የተደሰትኩበት ዜና ነው። ቬሮኒካ ትለያለች። Big love and big respect ብያለሁኝ። ውድ የገዜ HD family ዎች እንዲሁም አዲሶች ውዱ ጊዜያችሁን ሰውታችሁ ከኔ ጋር እስካሁን ቁጭ ብላችሁ ይህን ቪዲዮ ስለተከታተላችሁ ከልቤ ከልቤ በቃ big love and big respect አለኝ። Thank you ማለት ፈልጋለሁ። ይህን ቪዲዮ ሁላችሁም like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ አሁኑ subscribe subscribe እያደረጋችሁ ደወል ምልክቱን አብሩ። እንዲሁም ደግሞ share እያደረጋችሁ ቻናላችንን እናሳድግ፣ family ያችን ይደግ። በሌላ ቪዲዮ እስከምመለስ ድረስ peace።